السلام عليكم ورحمة الله وبركاته። ውድና የተከበራችሁ የፎዚ ሚዲያ ተከታታዮች እንደምናችሁ። ዛሬ የዞር ዞር ሲል እየሰማሁትን አንዳንድ ነገሮችን ላሳያችሁ ማለት ነው። በዚህ ቪዲዮ ምን ተማራችሁ የሚለውንም አስከትዬ አቀርብላችኋለሁኝ። ራማና ቤታ እና ሳራ እና ሀቢባ ያደረጉት ጉድን ተመልከቱ ማለት ነው። በቲክቶክ ላይ ሲባሉ ተያዙ። ምን ሆኖ ነው? ለምንድን ነው የተጣሉት? ሪም ለምንድን ነው ያለቀሰችው? አይታወቅም። ስለዚህ የቲክቶክ መንደር ምን ተፈጠረ? ቪዲዮን እስከ መጨረሻውን በማየት ሀሳብ አስተያየታችሁን በ comment አስቀምጡልኝ ማለት ነው። እውነት ለመናገር በጣም እንትን ይላል። ልጆቹ በጣም እየተጣሉ ነበረ ያየዋቸው። እውነታው ግን አላወቅኩም። በ fake account እርስ በራሳቸው በመጣላትና fake account ላይ እርስ በራሳቸው እየተጣሉ በመጉዳት live ላይ ገብቶ እየተጨቃጨቁም ነበር። ምክንያቱም ምን እንደሆነ ራሱ መናገር መስማት ወይንም ማወቅ ከፈለጋችሁ ቪዲዮን እስከ መጨረሻው ተከታተሉት። ከቪዲዮ መጨረሻ በኋላ አብረን እንገናኛለን ማለት ነው። ውድና የተከበራችሁ
ቤታ ሪም በጣም ነው የከፋት፣ በጣም ነው ያለቀሰችው። ያትማ እንዴት አፍንጫዋ እንደቀላ አለቃዋ ራሱ አይቷት ምንድን ነው አላት። ያት
ሳልደርስባት ስለደረሰች ነው። ይኸውልሽ ሪም
መተሽ mention አድርገሽ የጻፍሽልኝ መተሽ ያክብርልኝ።
ማ እኔ
ይኸው
Fake account ነው፣ በ fake ነው፣ በ fake ነው።
እኔ ለወጣ ነው። በእናትሽ ሌላ ድራማ፣ እኔ ሀቢባ ድራማ አልፈልግም።
ቪዲዮ
ይኸውልሽ አሁንም እቺ ሴትዮ ጤናዋ ያጠራጥረኛል። አሁንም ንገሪያት ሀቢባ በምትረዳው ቋንቋ fake account ነው እያለ የሁሉ ማህበረሰብ እየነገርሽ ቤታት ያለሽ እንዴ?
Fake account ነው እኮ እኛም እያልንሽ ነው።
ኧረ ምን ጉድ ነው ዘንድሮ!
Fake account ከሆነ
እኔ እዚህ እያለሁ ከሀቢባ ጋር ተቀምጬ ኪዱ እያለሁ እንዴት ነው ሀቢባ ቤት ሄጄ comment ላይ የምጽፍልሽ? ሪም ኧረ ራስሽ ራሱ ጠይቂ።
አንዴ ስሚኝ ቤታ፣ አንዴ ሲጀመር እኔ ይኸውልሽ ሰውን ስለምታከብሪኝ አከብርሻለሁ እንጂ ካላከበርሽኝ አላከብርሽም። መተሽ ቤታ
መጀመሪያ ካላከበርኩሽ መውጣት ትችያለሽ። እኔ እኮ አልጠራሁሽ።
ይኸውልሽ እኔ አልጠራሁሽም ቤታ፣
እኔ ነኝ የጠራኋት።
በቃ ውጫ ታዲያ መግጠም ከፈለግሽ ደግሞ እንደው እንገጥማለን።
ይኸውልሽ ቤታ፣ እኔ ያለቀስኩት ለአንቺ ምናምን አይደለም። በቃ
እኮ አታስረጅኝ። እኔ ይኸውልሽ እኔ እኮ ሀቢባን አክብሬ ተይ፣ ይኸውልሽ ሀቢባን አክብሬ ይኸውልሽ እዚህ ጋር እኔ comment ላይ ነበር ሴትዮ እኔን ለማስጠላት ሮጠሽ live ላይ ወጥተሽ ማልቀስ አይጠበቅብሽም።
እኔ ሲጀመር እንዴ ማንም ለምን
ይኸውልሽ ልንገርሽ ሀቢባ ሰምተሻል። ሀቢባ live ከመግባቷ በፊት ተይ ስትይኝ እሺ ብዬሻለሁ አይደል? እሺ ብዬ ትቻታለሁ። ለምን live ላይ ወጥታ ማልቀስ አስፈልጋል?
እኔን ታውቂኛለሽ፣ እኔን ታውቂኛለሽ ቤታ። ለምን የሰው ማንነት ዝም ብሎ
አንቺ ነሽ እኮ ሀቢባ ጋር ገብተሽ ያወራሽላት፣ እኔ ታውቄሽ ነው
እኮ ሀቢባ ንገሪያት፣ mention አድርገሽኝ አንብቢላት ብለሽኝ እኮ
እኔ ነኝ ያረኩሽ። እንዴት live ላይ ሆኜ አንቺን mention አደርግሻለሁ ሪም?
እሺ ቤታ፣ እኔ ይኸውልሽ መስሎሽ ከሆነ እኔ
እኔ አይ እስኪ ይሄ ሁሉ ማህበረሰብ fake account ነው እያለሽ፣ ይሄ ሁሉ ማህበረሰብ fake account ነው እያለሽ አንቺ ለምን መረዳት አልፈለግሽም?
እኮ ተሳደብሽ ቤታ ተሳደብሽ። ሰው ካፉ ከወጣ በኋላ ቤታ መጥተው ተሳደቡ፣ ተስደቢያቸው መጥተው ተሳደቡ። አንቺ ሽማግሌ የምታገላብጭ ብሎ ሲሳደቡ ነው።
ይኸውልሽ ልንገርሽ፣ እሱንም እባክሽ እንትና ብላሻለች። ያቺ ወርቅ የምትሸጠዋ ምንም ይኸውልሽ አንድ ነገር ልንገርሽ ሪም።
ሲጀመር ስለማታውቀኝ ነው።
እሺ ቆይ አንዴ ህዝብ፣ ቆይ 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 ህዝብ ይዘን እሺ እንቀጥል። እንደዛ ልበልልሽ። What the fuck, what's wrong with her? በቃ ታዲያ ልክ እንደ ሚስኪን ሆነሽ አትበይብኝ። እኔ በጣም ነው የሚያስመስ ነገርኩሽ። ቀላል ይኸውልሽ፣ ቀላል ነገር ነው። መቅጨት ትችያለሽ። እዛ ጋር ሀቢባ ታያለች። በቃ ፈታው፣ አንቺም ፈተሽ መሄድ ነው ወደ ስራሽ።
እንደገባሁ ሪምን አትናገሪ ብያት ሪምሻ ልንገርሽ እንደገባው
ሀቢባ አንቺ ይኸውልሽ ጓደኛዬ ስላልሆነች
ማችሁ ነገር በጣም ይገርማሉ። ልጆቹ እንደዚቻ ነገር በ fake account እንደዚህ ያልሽኝ እንደዚህ ያልሽኝ በማለት ነው የተጣሉት እና ይሄ ምን ይሉታል? መጨረሻው ምን ይሆናል? እውነት በጣም ከባድ ነው። እንደዚህ አይነት ነገር ጥሩ አይደለም። ምክንያቱም በ fake account በትንሽ ነገር ተጣልታችሁ እስከ የኛ እርስ በራሳችን መከታተል ነው እንደዚህ ያበቃን ለዚህ ያበቃን። የኛ ከሚዲያ መጣላት ነው ሀገራችን ሰላም ያጣው እርስ በራሳችን መጋጨት። አንድ ቀን ፍቅር የሚባለው ነገር ረግጦን አልፏል። እውነት እርስ በራሳችሁ ለምን ትሳደባላችሁ? ምንድን ነው ይሄን ያክል የሚካበድ ነገር አይደለም። እንግዲህ ቪዲዮአቸው ይሄን ይመስል ነበረ። ቪዲዮውን እስከ መጨረሻውን አይታችሁ ሀሳብ አስተያየት። ሌላው ደግሞ እና አብርሽና ዳኒ ሩታ እየተፋጠጡ ነው። ምክንያቱም ምን እንደሆነ ባናውቅም የሩታና የአብርሽ ነገር እና የዳኒ ነገር ግራ እንደተጋባ ነው። ጸጌ የራሷን ፊልም ትሰራለች፣ ሩታ የራሷን ፊልም፣ አብርሽ የራሱን ፊልም፣ ሁሉም የየራሱ ፊልም እየሰራ ነው። እንግዲህ ቪዲዮ አለ፣ እንደዚሁም የዛሬ ድራማቸው አለ። በጣም ይገርማል። እንግዲህ ቤት ገዛውላት ለሩታ የሚል ርችት ይዞ መጥተዋል። ባለሙሽራው ደግሞ ሌላ ሰው ይመስላል። አበባ የያዘው ደግሞ ዳኒ ይመስላል። እንግዲህ ድራማቸው በጣም እየተሳካላቸው ይመስላል። ምን እንደሆነ ባናቅም ሁኔታው እንደዚህ እንደዚህ ሆኖ ቀርቷል ማለት ነው። ዳኒ ምን አስቦ ነው አብርሽ ጋር እንደዚህ ናክል ሆን ብሎ አብርሽን ችግር ውስጥ ነው የሚፈልገው? ለምን እንደሆነ ባናቅም የዳኒስ ችግር እና የሩታ ችግር ውስጣቸው ምንድን ነው? ያልታወቀ ነገር አለ ወይ? በፊት ባለቤቷ ነበረ ወይ? በፊት ሚስቱ ነበረ ወይ? አብርሽ የማያውቀው ምስጢር አለ ወይ? ዳኒን ይህን ያክል ህርር አድርጎ ከሩታ ኋላ ኋላ የሚወስደውስ ለምንድን ነው የሚሉ ብዙ ዩቱበሮች ጭንቀታቸው፣ ሀሳባቸው ግራ የተጋባሉ። እንግዲህ ከዚህ ቪዲዮ ምን ተማራችሁ? እንዴት ምንድን ነው ይህን ያክል ማፍቀር ምን ማለት ነው እንደሆነ ማላቅም። በእነሱ የባሰ እኛም ጭንቅላታችን ዞር። እንግዲህ ለፎዚ አዲስ የሆናችሁ like፣ share፣ subscribe አርጉ። Bye.